ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የሰላም ለዚህ ቤት የቴሌቪዥን ፕሮግራማችን ነው ጀምሯል። እንደተለመደው ከስቱዲዮ ወጣ ብለን እንግዲህ ከበስተጀርባችን የአዲስ አበባ መስተዳደር፣ ከፊታችን ደግሞ ቸርቸር ጎዳና እየታየን ነው የሚገኘው። ቆንጆና የሚያምር ገጽታ ያለው ቦታ ላይ እንገኛለን። ቢኒ፣ እንዴት አየኸው? በጣም የሚያምር ቦታ ነው።
አዎ፣ እንግዲህ ሄቪ፣ እንደምትመለከችው ከቅርብ ጊዜ ወዲህ ሰላም ለዚህ ቤት ወጣ እያለ የተለያዩ ፕሮግራሞችን እየሰራ ይገኛል። ዛሬም እንግዲህ እንዳልሽው ከበስተኋላችን የአዲስ አበባ ከተማ መስተዳደር እንዲሁም ደግሞ ከፊታችን ቸርችል ይታየናል። ዞር ዞር እያለን ለተመልካቾቻችን የምናስቃኝ ነው የሚሆነው። ብዙ ሰዎች እዚህ አካባቢ አረፍ ብለው እየተወያዩ፣ እየተነጋገሩ፣ ደስ የሚል እይታም እያዩ ነው የሚገኙት። እኛም እንግዲህ ደስ የሚለውን ነገር ለውድ ተመልካቾቻችን ለማድረስ ዛሬ እዚህ ተገኝተናል። ተመልካቾቻችንም ከኛ ጋር ቆይታቸውን እንዲያደርጉ እንጋብዛቸዋለን። የምናገኛቸውን ነገሮች በሙሉ ወደ እናንተ እናደርሳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ሰላም ለዚህ ቤት ፕሮግራማችን ነው። ጥሩ ጊዜ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሰላም ለዚህ ቤት የተሰኘውን የቴሌቪዥን ፕሮግራማችንን ነው። ከፊታችን ቸርቸር ጎዳና፣ ከበስተኋላችን ደግሞ የአዲስ አበባ መስተዳደር የሚገኝበት ቦታ ላይ እንገኛለን። ብዙ ሰዎች እንግዲህ ጥንድም እየሆኑ እንዲሁም ደግሞ ለየብቻቸው እየተዝናኑና ነፋሻማውን አየር በደንብ እየተጠቀሙና እየተዝናኑበት ነው የሚገኙት። አሁን ደግሞ ከፊት ለፊቴ አንድ ወጣት አለ። እዚሁ ስፍራ ላይ ሲዝናና ነው ያገኘሁት። በመጀመሪያ ስምህን ማን ልበል?
ዮናስ እባላለሁ።
እሺ ዮናስ፣ ፈቃደኛ ስለሆንክ በጣም አመሰግናለሁኝ። እዚህ ቦታ ላይ እንዴት ተገኘ? ብዙ ጊዜ ብዙ ሰዎች አሁን መጽሐፍ ማንበብ፣ ፊልም ማየት እንዲሁም ደግሞ walk ማድረግም የሚያዝናናቸው ሰዎች አሉ። አንተ ከየትኛው ወገን ነህ? ምን ያዝናናሃል?
ያው ወደ ከተማ አጋጣሚ በመጣሁበት ያው ግን አየሩ በጣም እዚህ ተስማሚና ደስ የሚል ነገር ስለሆነ ቢያንስ ያለኝ ሰው እየጠበኩ ስለነበር አየሩን እዚህ ጋር ሆኜ ለመውሰድ ያህል ነው የመጣሁትና ያው አየር እየወሰድኩ ነው። አሪፍ ነው፣ ደስ ይላል። በቃ ያው ዳገታማ ቦታ ላይ ነን እንዳልሽውም አዲስ አበባ መስተዳድር ፊት ለፊታችንም ነበር። ያው ጥሩ ቦታ ከፍታ ላይ ነው ያለ ነው እና አሪፍ ቦታ ነው። ሲጀመር አየሩ ደስ ይላል።
አው፣ እየመሻሸም ስለሆነ ሰዓቱ እንግዲህ ፀሐይዋ የምትገባበት ሰዓት ላይ ነው ያለ ነው። አየሩ በጣም ነፋሻማ ነው። በጣም ብዙ ሰዎች አሉ። ትንሽ ከፍ ያለ ቦታ ስለሆነ ፊት ለፊታችን ላይ አዲስ አበባን በደንብ ማየት እንችላለን። ተመልካቾቻችን፣ እንግዲህ ዮናስ ጋር የነበረን ቆይታ ይህን ይመስላል። እናመሰግናለን በጣም።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ እንደ አጋጣሚ ሆኖ ደግሞ አጠገቤ ያሉት ልጆች በጌታ ያመኑ ዳግም የተወለዱ ልጆች ናቸው። እንግዲህ ካላስቸገርኳቸው እንግዲህ አንድ ሁለት መዝሙር በየተራ ጠይቃቸዋለሁ። ስለ እግዚአብሔር ምሕረት የተዘመረ ብዙ መዝሙር አለ። ስለ እግዚአብሔር ምሕረት የተዘመረ አንድ መዝሙር ብትልልኝ።
ጌታ አጠገቤ ነህ የሚለውን በጣም እወዳለሁ። ከመዝሙሮቹ በላይ አጠገቤ ነህ ጌታ አጠገቤ የሚለው መዝሙር፣ አጠገቤ ነህ ጌታ አጠገቤ ምናምን።
እሺ፣ አንቺ ደግሞ ጠላትን ድል ስለማድረግ የተዘመረ ብዙ ዝማሬዎች አሉ። ጠላትን ስለማሸነፍ እስኪ አንዱን።
አታልፍም ብላ መንገድ ሲዘጋ በግራ በቀኝ።
እሺ፣ ስለሰጣችሁን ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ። ተባረኩ።
ተመልካቾቻችን፣ በመከታተል ላይ የምትገኙት የሰላም ለዚህ ቤት የቴሌቪዥን ፕሮግራማችንን ነው። ዘና እያላችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ ሁለት ቆነጃጅቶች ከጎን ያሉ እንግዲህ እዚሁ ከፊት ለፊቴ ቸርቸር ጎዳና፣ ከበስተጀርባዬ ደግሞ አዲስ አበባ መስተዳደር የሚገኝበት አደባባይ ማለት እችላለሁ። እዛ ጋር ነው የምንገኘው። እየተዝናኑ ቁጭ ብለው ይሄ ነፋሻማ አየር የኮመኮሙ ነው ያገኟቸው። እስቲ ከስማችሁን ጀምር።
የአብ መና እባላለሁ።
ማህደር እባላለሁ።
ጓደኛማቾች ናችሁ? በጣም ነው የምታምሩት። እዚህ ቦታ ላይ ስትመጡ የመጀመሪያችሁ ነው?
አይ አይደለም፣ እንመጣለን።
ምን ያህል ጊዜ መጥታችኋል?
አልፎ አልፎ።
አዎ፣ መንገዳችን ስለሆነ ሳንቀመጥ አናልፍም። በብዛት እንመጣለን።
ማለት ይህን ቦታ ከሌላ ቦታ ተመራጭ ያደረገበት ምክንያት ምንድን ነው? ማለት ሌላ ቦታ እንግዲህ ብዙ ቦታዎች አሉ። ይሄኛውን የመረጣችሁበት ምክንያት ምንድን ነው?
አንደኛ ነገር view ደስ ይላል። ሁለተኛ ነገር ደግሞ ፀሐያማ ሲሆን እዚህ ጋር ትንሽ ነፋሻማ ነገር ስላለ ትንሽ አየር ወስደን እንሄዳለን። በብዛት ቀን ላይ ማለት ነው።
Okay፣ ቀን ላይ ማለት ፀሐዩ በረድ ሲል መታችሁ እዚህ ትቀመጣላችሁ። ያው የልቤ ልባችሁንም በዚያው ትጨዋወታላችሁ ጓደኛሞቾች እንደመሆናችሁ መጠን። ከዚህ በመቀጠል ደግሞ የምጠይቃችሁ ምንድን ነው፣ ምን ያዝናናችኋል? ብሱ አሁን መጽሐፍ ማንበብ፣ ፊልም ማየት፣ ሌሎችም ሌሎችም የመዝናኛ መንገዶች አሏቸውና አንቺን ምን ያዝናናሻል? ከአንቺ ልጀምር።
ፊልም።
ፊልም ማየት ያዝናናሻል። እሺ፣ አንቺስ?
ፊልም ማየትና ያው መጽሐፍ ማንበብ።
እንዲሁም ደግሞ በተጨማሪ እንደዚህ አይነት ነፋሻማ አየር ያለበት ቦታ መጥቶ መቀመጥ እንደሚያዝናናቸው አይቻለሁ እና 7D 9D የሚል እንግዲህ ተንቀሳቃሽ የያዘ ሰው አለ እዚህ ጋር። በተጨማሪ እያያችሁ በጣም ስትጮይ ነበር። እንዴት አየሽው?
በጣም ነው የሚያስፈራውና መንገድ ላይ ሆኜ አይቼው አላውቅም። በየመዝናኛ ቦታ ሄዳለሁኝ ከኋላ ሰው እየያዘኝ ምናምን፣ እንደዚህ አይነት ቦታ ደግሞ የመጀመሪያ ነውና በጣም ነው የሚያስፈራው፣ ግን ደስ ይላል።
ተዝናንተሻል። በጣም አመሰግናለሁኝ። እንግዲህ እሺ ብላችሁ ፈቃደኝነታችሁን ገልጻችሁልኝ አብራችሁኝ ይችን አጭር ቃለ መጠይቅ ስላደረጋችሁ አመሰግናለሁ። መልካም ቆይታ ይሁንላችሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ተወዳጁ ሳምንታዊ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ ያላችሁት። ከተለያዩ ሰዎች ጋር ቆይታ አድርገናል። ቅዱሳኖችንም አግኝተናል፣ አዘምረናቸዋል። ደስ ደስ የሚል ልጆችም ጓደኛሞችንም አግኝተናል። እንግዲህ ጥሩ ጊዜ ነበረን። አሁንም የምንገኘው እንግዲህ ፌቢ ንገሪን እስኪ።
ያው ከበስተጀርባችን የአዲስ አበባ መስተዳደር አለ፣ ከፊት ለፊታችን ደግሞ ቸርቸር ጎዳና አለ። በጣም የሚያምር እይታ ነው ያለው እዚህ ጋር ቁጭ ብለን ስናየው ማለት ነው። ነፋሻማ አየር ነው። ማንም ሰው መጥቶ እዚህ ቢቀመጥ ሊዝናና ይችላል ብዬ አስባለሁ።
አዎ፣ እንግዲህ እኛም ከዚህ ደስ ከሚል ከሚያዝናና ስፍራ ሰላም ለዚህ ቤትን ወደ እናንተ እያደረስን ነው የተገኘ ነው። በቀጣይ ደግሞ ቀጥታ ወደ ስቱዲዮ እናመራና እንግዳ ይጠብቀናል። ቆይታችንን ከእንግዳችን ጋር ነው የምናደርገው። እንዲሁ ተመልካቾቻችንም ቆይታችሁን ከኛ ጋር አድርጉ የሚለውን ጥሪያችንን በድጋሚ እንጋብዛችኋለን። ቆይታችሁ በድጋሚ ከኛ ጋር ይሁን። ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ተወዳጁ ሳምንታዊ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ሰላም ለዚህ ቤት ፕሮግራማችን እንግዲህ ከስቱዲዮ ውጪ ቆይታ አድርጎ አሁን ደግሞ ወደ ስቱዲዮ ተመልሶ አንድ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን እንግዲህ በሮቦት አርት ሚኒስትሪ ውስጥ እንግዲህ ቀበጥ ያለ character ይዛ የምትጫወት አርቲስት ፍጹም አምባቸው ወይም ኩቺ በመካከላችን ትገኛለች። ሄቡ ኩቺን እንኳን ደህና መጣሽ ትልናለሽ።
አርቲስት ፍጹም አምባቸው ወይም ደግሞ ተመልካቾች የሚያውቁሽ በኩቺ ነው። ኩቺ እንኳን ወደ ስቱዲዮአችን በሰላም መጣሽ።
እንኳን ደህና ጠበቃችሁ።
ያው ጊዜሽን ሰውተሽ አብረሽን ቆይታ ለማድረግ ስለመጣሽ በጣም ደስ ብሎናል።
ችግር የለም።
እሺ፣ ታስተዋውቂናለሽ ስለ ቤተሰብሽ እንዲሁም ደግሞ እንዴት ጌታን እንዳገኘሽ ያንን አጋጣሚ ብታጫውችን ደስ ይለኛል።
እሺ፣ ስሜ ያው መጀመሪያም ጠቅሶታል ኩቺ ወይ ደግሞ ሲስተር ፍጹም አምባቸው እባላለሁ። የሁለት ልጆች እናት፣ ባለትዳር። እናትና አባቴ በጌታ ነበሩ። በተለይ እናቴ role ኡን የተጫወተችው በጣም በብዛት በህይወቴ ውስጥ እናቴ ናት። ወደ ጌታ እንድንመጣ በዛ ቤት እንድናድግ ያደረገችን ከልጅነታችን ጀምሮ።
ስለዚህ Sunday school እየሄድሽ እየተማርሽ እየዘመርሽ መድረክ ላይ ድራማ እየሰራሽ።
ከልጅነት ጀምሮ ትሰሪ ነበር ግን?
ከልጅነት ጀምሮ መሰረተ ክርስቶስ፣ ሰሜን መሰረተ ክርስቶስ ነው ያደግነው። ድራማ እየሰራን የድራማና ስነ ጽሁፍ ፕሮግራም ነበረ። እዛ ላይ እነ ፌቨን ከኛ ጋር አብራ የምትሰራው በጣም ብዙ ነበርን። ብቻ ከልጅነታችን ጀምሮ ማርያምን አንዴ ንጉስ ሆናለሁ፣ ወንድም ሆኜ ሰራ ነበር። እንኳን ሴት ብዙ እየሆንኩኝ እሰራ ነበር።
በሜካፕ ተስተካክሎ ጺም ምናምን።
አዎ፣ በቃ እንደ ወንዶች ያለው ናዝሬት school ነው የተማርኩት እኔ የጨረስኩት እና ወንድ እኛ ጋር ስለማይማር ስለነበረ ወንድም ሴትም የምንሆነው ራሳችን ነን። ስለዚህ አንዴ ወንድ አንዴ ሴት እየሆንኩ ከድሮ ከልጅነቴ ጀምሮ ነው።
በጣም ደስ ይላል። ሄቡ ኩቺ ለምን ተባልሽ እላታለሁ እያልሽኝ ነበርና።
አዎ በጣም፣ ምክንያቱም ብዙ ተመልካቾች የሚያውቋት በተለይ ድራማ ላይ ያው ኩቺ ሆና ነው የምትሰራውና ግን ትክክለኛ ስምሽ ፍጹም አምባቸው ነው።
አዎ።
ኩቺ እንዴት ተባልሽ? እሱንም ብትነግሪኝ ደስ ይለኛል።
ኩቺን ሆኜ አልሰራም። በጣም ብዙ ስም ነው የሚሰጠኝ ድራማ ላይ ስንሰራ።
ብዙ ተመልካች የሚያውቅሽ
ግን የሚያውቀኝ በኩቺ ነው። ስሜ ኩቺ ነው። አባቴ ነው ይሄን ስም የሰጠኝ። የአክስቱ ልጅና እሱ በጣም ነበር የሚዋደዱት እና የመጀመሪያ ልጆቻችንን ስንወልድ ሴት ከሆኑ ኩቺ ነው የምንላቸው አሉ።
የዚህ አባቴ ወንድም እሱ ቀድሞ ወለደ፣ ኩቺ አላት። አባትየውም እንግዲህ እኔ promise ኡን ጠብቆ ኩቺ ያለኝ በህንደኛ water lily ማለት ነው። ያ ከአበባ ላይ የምትወጣ ትንሽዬ አበባ አለች፣ ከውሃ ላይ የምትወጣ ትንሽዬ አበባ፣ እሷ ኩቺ ትባላለች በህንደኛ።
ደስ ይላል በጣም።
ግን ያው ስምሽ ወደ ፍጹም አምባቸው ወይም ደግሞ ፍጹም፣ ትክክለኛ ስምሽ እሱ ነው።
ትክክለኛ ስሜማ የመጠሪያ ስሜ የትምህርት ቤት ስሜ ፍጹም አምባቸው ነው። ኩቺ እኮ ልክ እንደ ቤቱ አለ አይደል? ኩቺ ቡቺ ምን
በጣም ደስ ይላል። እንግዲህ ኩቺ ኩቺ እያልኩ ልቀጥል ወይስ ፍጹም?
ኧረ በእናትህ።
ኩቺ ይሻለኛል።
ማነች ነው የሚሉን? ኩቺ ነች።
ፍጹም ብትል ስለሚል አላውቀውም።
ፍጹም ብትል ማነች
እንግዲህ በመንፈሳዊው ማህበረሰቡ ዘንድ እንግዲህ በሮሆቦት Art Ministry ውስጥ ነው በደንብ የምናውቅሽ። የዘጠናዎቹ ማለት እችላለሁ። ከዛ አካባቢ እንግዲህ በደንብ ትሰሩ ነበር እና በጣም ተወዳጅ፣ ቅድም እንዳልኩት በጣም ቀበጥ፣ ሰው ሁሉ የሚወዳት character ይዘሽ ነው የምትጫወቺው እና ወደ ሮሆቦት Art Ministry እንዴት ገባሽ፣ እንዴት ተቀላቀልሽ የሚለውን ሀሳብ ላንሳልሽ።
ወደ ሮቦት የገባሁት ኤርሚያስ ከኛ ጋር ድራማ፣ አሁን በህይወት የለም፣ ወደ ጌታ ሄዷል። ከኛ ጋር የሚሰራ ኤርሚያስ የሚባል በጣም የተወደደ ወንድም ነበረ እና በጣም እሱ ቤተክርስቲያናችን ያስመልካል፣ ድራማ ውስጥም በቃ ብዙ ነገር ውስጥ ነበረ። እኔ 12 ዓመቴ እንደዛ ነበርኩኝ። እዛ መሰረተ ክርስቶስ ድራማ ላይ በቃ በጣም ያየኛል፣ እሰራለሁ፣ ጎበዞች ነን በቃ። እና እናቴ ደግሞ በጣም እንዳድግ ትፈልጋለች art ኡ ላይ ማለት ነው፣ ፍላጎቱ ስላለኝ። እና ሄደችና በቃ እናንተ እቺ ልጅ ማሳደግ አለባችሁ፣ ሮቦትም እናይ ስለነበረ ወስዳ ሰጠችው። እሱ ደግሞ ወስዶ ለታዴ ሰጠኝ። ከዛ የሆነ ድራማ ሰራን። በቃ በጣም ወደዱኝ። በዛው ቀጠልኩኝ። በጣም እንደውም እኔ ወደ ፊልሙ ከመሄዴ በፊት የመድረክ ስራዎችን ነው ያሰሩኝ እና በጣም ብዙ እኔ ቲያትር ነው የምወደው።
ቲያትር ላንቺ ቀላል ነበር? እንደ ቲያትር?
ከፊልምም ቲያትር እወዳለሁ። አሁን
ደስ ይላል። የመጀመሪያ ስራሽ ምን ነበረ? በሮሆቦት Art Ministry ውስጥ መጀመሪያ እንግዲህ ፊልም ነው፣ ካሜራ አለ፣ ዳይሬክተር አለው፣ የተለያዩ ነገሮች አሉት ብዬ አስባለሁ። እና እንዴት አገኘሽው? ርዕሱ ምን ነበር? እንዴት ሆንሽ አንቺስ? የመጀመሪያ ስራሽ?
By the way በጣም ብዙ ፊልም ስለሰራው ከባድ ጥያቄ ነው የጠየቀኝ።
Okay።
ግን አውቀዋለሁ።
ለማስታወስ
የግርዶሽ ገጽታ ነው መሰለኝ። የግርዶሽ ገጽታ የሚል ፊልም ነው። በጣም ብዙ ሰው ወዶት ነበረ። እኔ ትንሽ ከብዶኝ ነበር። ያው ቲያትር ስለሆነ የምሰራ የነበረው ፊልም ስለማላቅ ስለነበረ cut፣ ከዛ ቀጥይ፣ ከዛ አቁም የሚለው ነገር እሺ እያልኩኝ ወድጄዋለሁ። በጣም ብዙ ሰው ወዶታል። ደግሞ በጣም ብዙ ሰው ጌታን ያገኘበት ነገር ነው። ስለ አንድ ስለተጣሉ ባልና ሚስቶች ይመስለኛል።
ምን ሆነሽ ነበር የተወንሽ?
ልጅ ነኝ እኔ፣ ሁሌ ልጅ ነኝ።
ልጅ ሆነሽ?
እናትም ሆኜ ሰርቼ አላውቅም። መጽሐፍ ቅዱስም ይዤ አይተሽኝ አታውቂም። በእርግጠኝነት ልጅ ወይ ቀበጥ ሆኜ ምናምን ነው። ብቻ ደስ የሚል ስራ ነበር። የግርዶሽ ገጽታ ይመስለኛል።
ምን ያህል ድራማዎችን ሰርተሻል? በቁጥር ታስታውሻቸዋለሽ?
በቁጥር እንዲህ ነው ብዬ አላስታውሳቸውም፣ ግን ይመስለኛል ወደ 20 17 ፊልሞችን ሰርቻለሁ። አዎ፣ በጣም ብዙ፣ almost
ብዙ ሰዎች ተማሩበት የምትዩ የትኛውን ነበር ከድራማዎቹ እንግዲህ ከ20ዎቹ ውስጥ ማለት ነው?
ሁሉንም እግዚአብሔር በሚያውቀው ተምሮበታል ማለት እችላለሁ። ከዚህ ይሄኛው ከዚህ ይበልጣል፣ ይሄ ደግሞ ከዚህ ይበልጣል ማለት አልችልም። ሁሉም ተምሮበታል።
አዎ፣ ግን ብዙ ተመልካቾች አሁን ለአንቺ የሆነ feedback ይሰጡሻል።
ግን
በዚህኛው ድራማ በጣም ብዙ ሰው ጌታን አገኘ፣ በጣም ልቤ ተነክቷል፣ የኔ ህይወት ነው እያሉ አንዳንድ ሰዎች መርቼ ማስተያየት ይሰጡሻል ብዬ አስባለሁ።
በጣም።
የትኛው በጣም feedback ነበረው?
የአምላክና አማልክት ቁጥር 4። ያው እኛ በጣም ከጠንቋይ ጋር የተያያዘ ነገር፣ ከመንፈሳዊ አሰራር ጋር የተያያዘ ነገር እንሰራለን። አምላክና አማልክት 1፣ 2፣ 3 ምናምን ሲሰራ እኛ ልጆች ነን አናቅም፣ አልሰራውም። 4 ላይ ግን ደረስኩኝና ሰርቼ በጣም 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 ብዙ ሰው ወደ ጌታ መጥቷል። እንደውም ተከፍቶ አንዷ ከፍታው ሄዳ የቤት ሰራተኛዋ ወድቃለች፣ አጋንንት ጥሏት ማለት ነው። ያ movie ተከፍቶ እና በጣም ብዙ feedback ኦችን ሰምቼበታለሁ። አምላክና አማልክትና ሰይጣንን በጣም በብዙ እኔን ፈትኖኛል። ያን ፊልም ልክ ከጨረስን በኋላ እኔ በጣም ታምሜ ነበረ፣ ታዴም ታሞ ነበር። ሁላችንም main character ኡን ይዘን የተጫወትነው ሰዎች በጣም በቃ powerful ስለነበረ እኔ እንጃ አምላክና አማልክት ቁጥር 4 በጣም
አይረሳም።
ታስታውሰዋለህ?
አስታውሰዋለሁ። የመናፍስቱን ዓለም መግለጥ ነው። በጠንቋይ ቤት ያለውትን ብዙ ነገሮች ያደርጓቸው ነበረ። መጠጥ ቤታቸውን ቀይረው ጌታን ያገኙት ወደ እንትን ጁስ ቤት የሚሸጥበት እንደዛ ያደርጉ ነበር። ፊልሙ ላይ ነው እና ደስ የሚል ድራማ ነበረ። በጣም እንዳልሽውም እኔም የሰማሁት አምላክና አማልክት ጥሩ feedback እንዳለውና ብዙ ሰዎችም ጌታን በሱ ድራማ እንዳገኙ ትክክለኛ ምስክርነት ምስክር ነኝ እኔም ጭምር እንደዛ ማለት እችላለሁ። ድራማን በድራማና ስነ ጽሁፍ ወንጌልን መስበክ እንዴት ትገልጫዋለሽ ኩቺ?
እንግዲህ ወንጌል ሲሰበክ የተለያዩ አይነት ነገሮችን እንጠቀማለን። ዝማሬ ራሱ አንድ ወንጌል ነው። ስብከትም ኢየሱስ ያድናል ብሎ መናገርም ራሱን የቻለ ወንጌል ነው። ድራማ ደግሞ ራስሽን ሆነሽ ነው ለሰዎች የምታስተምሪውና በሱ ማገልገል እንዴት ይገለጻል በኩቺ?
በጣም ከባድ ነው። By the way አሁን መስበክ ቀላል ነው። Simple ቆመ ሰብከ የምትሄድበት ነው። ይሄ ግን በድራማ ግን ጌታ ማገልገል በጣም ብዙ potential ኦችን ይጠይቃል። Like ብር ይጠይቃል፣ የተለያየ ነገር ይጠይቃል። ብቻ ታዴ በብዙ ነገር ውስጥ አልፏል። አሁን እዚህ ላይ መግለጽ ባያስፈልገውም ግን በድራማ ደግሞ ጌታ መግለጽ እንዴት ብዬ ልንገርህ፣ እያሳክም ሰውን እያስተማርክም ደግሞ ወደ ጌታ ቤትም የምታመጣበት ነገር ነው። ማለት formal ሆነ እንደዚህ ነው ኢየሱስ ያድናል፣ እንደዚህ ነው ጌታን ተቀበል ከምትየው አንድ ሰውን ቀለል አድርገህ አሁን ፊልምህን ጋብዘኸው ይሄ አሁን ቁጭ ብሎ ተመስጦ አይቶት በቃ ጌታን አግኝቶ በጣም ብዙ የሄዱ እኔ የማውቃቸው ብዙ ሰዎች ስላሉ በድራማ ጌታን መግለጥ እኔ እንጃ እኔ በጣም እኔ የራሴ አገልግሎት ስለሆነ ሳይሆን እወደዋለሁ፣ ደስ ይለኛል።
ሆኖ መገኘት ነው።
ያ እሱ ነው የምልህ።
ደግሞ ወጪዎችም አሉት። ለምሳሌ የ training የጊዜ አሁን ጊዜሽ የምታቃጥይበት አለ፣ training ጊዜ አለ፣ ከዛ የሚሰራበት location ኦች አሉ፣ የተለያዩ ነገሮች አሉና ካሜራ አለ፣
ካሜራ አለ፣ ካሜራማን አለ። ካሜራ እኮ ስትል ካሜራማንም አለ፣ ሁሉ ነገር ሆነሽ ነው የምትሰሪው።
editor አለ፣ እንደዛ ወጥቶ ደግሞ ውጤታማ ሲሆን በጣም
ፍሬህን ስታየው አንድ ነገር እኮ ፍሬህን ስታየው ካላየኸው ምን የመኖር አላማ ትርጉም አይኖረውም። አንድ ነገር ፍሬው ነው ዋናው እና በጣም ደስ ይላል። እኛ ደግሞ ፍሬዋችንን አይተናል።
እንዲገጥሞሽ አያውቅም? ለምሳሌ እኩይ ገጸ ባህሪ ተጫውተሽ ከዛ በኋላ ሰዎች እንደዛ እንደሆንሽ የሚያስቡበት ጊዜ አለና አንዳንድ ጊዜ እንዲያውም መንፈሳዊ ዓለም ውስጥ ዝማሬ በጣም ወጥቷል፣ ስብከቱም እንደዚሁ በጣም ድራማና ስነ ጽሁፍ ስትይ በተለይ ደግሞ ብዙም እንትን አላለም፣ የሆነ የወጣ ነገር አይታይም። እግዚአብሔር ይባርካቸው እነ ታዴ ጥሩ ሙከራ እያደረጉ ነው። የሚገርም ሙከራ ከረጅም ዓመት እስካሁንም እየሰሩ ይገኛሉና ትልቅ ሙከራ ወይም ደግሞ ትልቅ ጥረት እያደረጉ ነው። ግን አንዳንድ ሰዎች ያዩና ያንን እኩይ ባህሪሽን ያዩና እንደዛ አድርገው ይሰይማሉ። ከዛ ደግሞ አያስፈልግም የሚሉ ሰዎችም አሉ። እኔ የገጠሙኝ ሰዎች አሉና እስኪ እዚህ ላይ ምን ትያለሽ ኩቺ?
አሁን እኔ አንተ ራሱ ስትጀምር ቀበጥ ብላ የጀመርከው።
ግን በአንቺ እንደዛ ነሽ ማለት
ቀበጥ አይደለሁኝም፣ ግልጽ ነኝ። ያው ምንም ነገር እኔ ጋር ድብቅ የለም።
እንዳየሁሽ።
አዎ አሁን የቆየ ነው የምንመስለው ስንግባባለሁ። ቀበጥ ሆኜ ነው የምሰራው በብዛት። ያው እኔ እንጃ በጣም ታዴ አቅብጦ ነው የሚያሰራኝ። ጥሩ ነው፣ ሰው ይወደዋል፣ አይጠላውም። እኛ ሀገር እንደውም ቀብጠ ስትሰራ እኮ አይወደድም። ይህቺ ምንድን እንዲህ የሚያደርጋት ነው። እኔ ግን እንደዛ አይሉኝም ሰዎች። በጣም የሚሰጡኝ አስተያየት በቃ ደስ የሚል ነው። ግን ሁልጊዜም እንደዛ ነው የሚመስላቸው፣ ቁም ነገር የሌለኝ ሁልጊዜ የምቀብጥ ምናምን። ግን እኔ እንደዛ አይደለሁም። ፊልም ፊልም ነው፣ የራሴ የሆነ ህይወት ደግሞ የራሴ ማንነቴም የራሴ ማንነት ነው። እንደውም አንድ ጊዜ ክፍለ ሀገር ስንሄድ መኪና ውስጥ ማለት ነው አይተውኝ ቀበጧ ቆርኪ ቆርኪ ብሎም የሆነ ኮርኪ ኮርኪ
ድራማ አለ ቆርኪ። Okay።
ታዴ sugar daddy ሆኖ ምናምን የሚሰራበት በቃ መኪናውን እንዴት እንዳደረጉት በጣም አዘንኩኝ። እኔ እኮ አይደለሁም፣ እኔ የራሴ ማንነት አለኝ። ሰው እንደዛ ይስልሃል። ሌላ ደግሞ ሴተኛ አዳሪ ሆኜ ሰርቼ አውቃለሁኝ። እንዴት በጣም ብዙ ሰው ለምን ሴተኛ አዳሪ ሆነሽ ትሰሪያለሽ? እንዴት እንደዚህ እናትሽ እንደዚህ አሳድጋ እንዴ ይሄ እኮ ፊልም ነው። እሺ ለምን ሌላ ሰው አይሰራም? Okay እኔ የማልፈልገው ሌላ ሰው አስተላልፋለሁ። ያቺስ ልጅ why?
በነገራችን ላይ ንጉስ ሆነሽ ብትሰሪ እንደዛ አይሉሽም ነበር። እንዴት ንጉስ ሆነሽ
አውቃለሁ፣ ግን by the way ሄሮድስ ነው ምናምን ሆኜ ሰርቻለሁ። ግን ሴተኛ አዳሪ ሆነሽ ስትሰሪ ሰው አይወደውም።
የሆንሽ ነው የሚመስላቸው። ንጉስ ሆነሽ እንደማትሆኝ እያወቁ የሌላኛውን ባህሪ ስትጫወት ደግሞ እንትን ይላሉና
እውነትህን ነው ሁሉ ጥሩውን ብቻ ይሄ ደግሞ አይሆንም።
ግን መንፈሳዊ ድራማ እኮ ይለያል አይደል? የምንሰራው ለማዝናናት ብቻ አይደለም፣ ለማስተማር ብዙዎች ከዚያ ህይወት አይተው እንዲማሩ አይደል? እንዳልሹ ብዙዎች እንግዲህ ጌታን የሚቀበሉ አሉ፣ አጋንንቶች፣ ብዙ አገልግሎት ነው በዚህ ውስጥ የሚያልፈውና ከዚህ angle መታየት አለበት ብዬ አስባለሁ።
በጣም በጣም ብዙ ሰዎች ናቸው።
አሁን ዓለማዊ ድራማን ለመንቀፍ ሳይሆን ዓለማዊ ድራማ ብዙ ጊዜ ከማዝናናት ያለፈ ነገር የለውም። እዚህኛው ጋር ግን የሚለየው በዚህ ምክንያት ነውና ሴተኛ አዳሪ ሆነሽ ስለሰራሽ ምናልባት በዚህ አይደለም።
ነኝ ማለት አይደለም።
ብዙዎች ከአንቺ የሚማሩት በዚያ ህይወት ውስጥ የሚያልፉ ሰዎች አንቺን አይተው ብዙ ነገር ሊቀየር ይችላል ብዬ አስባለሁ።
አዎ፣ እብድ ሆኜ ሰርቼ አውቃለሁ። እብድ ግን አይደለም።
አይደለሽ
Normal። በጣም ብዙ ለማዝናናት ለሌላ ነገር ቢሆንማ በጣም ብዙ ቦታ ሄደን መስራት እንችል ነበረ። ግን ይሄ ወንጌል ለመድረስ ነው፣ የጌታን ነገር ለማሳየት ስለሆነ ይለያል።
ይለያል።
ልክ ነሽ።
በጣም ደስ ይላል። ጥሩ ቆይታ እያደረግን ነው። በምትሰሩት ስራ እንግዲህ ብዙዎች ጌታን አግኝተዋል፣ እያገኙም ነው። ብዙዎች ነጻም እየወጡ ነው። እግዚአብሔር ይባርካችሁ ለማለት እወዳለሁ።
የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሰላም ለዚህ ቤት የተሰኘውን ሳምንታዊ መዝናኛ ፕሮግራማችን ነው። ስቱዲዮ ነው የምንገኘው። በስቱዲዮ ቆይታችን ከእንግዳችን ፍጹም አምባቸው ወይም ኩቺ ጋር ጥሩ ቆይታ እያደረግን ነው። ቢኒ፣
እንግዲህ በጣም ደስተኛ ነኝ። በጣም እየሳኩኝ ነው ከቅድም ጀምሮ።
ሳቅማ ሊገለን ነው።
አሁን ደግሞ አንድ ጨዋታ አለኝ። ይህ ጨዋታ እንግዲህ ሶስታችንም ነው የሚያሳትፈው። ኩቺ እዚህ መታ አንድ ትወና ሳናይ መሄዷ ከባድ ነው የሚሆነው። ስለዚህ ትወና ነው ጨዋታው። እኔ እንደ ኢየሱስ ሆናለሁ፣ እሷ እንደ ማርያም ቁጭ ብላ ከእግሬ ስር ትማራለች። ማርታ እንግዲህ የምትናደድበት part አለና እንዴት ነው ኩቺ የምትተውነው ነው እንግዲህ እኔ እሷን አስተምራታለሁ።
እሺ፣ አስተምራለሁ።
ማስተማር እኔ ምንም አልልማ።
እሺ፣ ችግር የለም። እንዴ አንቺ ማርያም፣ እኔ እንግዳ መጣ ብዬ ጓዳ ስንት ነገር እሰራለሁ። አንቺ እዚህ ቁጭ ብለሽ ትምህርት ትማሪያለሽ አይደለ? እኔ መማር ማልፈልግ ይመስልሻል እንዴ? በይ ተነሽና እኔ አግዢኝ።
ማርታ፣ እሷ እኮ የተሻለ ነገር መርጣለች። ዝም ብለሽ ነው የምትባክኚው። ነይና ቁጭ ብለሽ አንቺም ተማሪ።
አይ እንዴ ቢሆንስ? ነይ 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 አግዢኝ እንዴ ነይ ነይ እንጂ ተነሺ ተነሺ ነይ።
አንቺ ስትይ ደንግጬ ቢኒ እኔ ለድራማ አልሆንም ስል በምክንያት ነው። አየህ
እንደሚማር ሰው እንደዚህ እንደዚህ አትይም እንዴ? እኔ ባይሆን ማርታ የመጣች ነው የመሰለኝ ደነገጥኩ።
እና ነገርኩህ እኮ ልጅቷ ኩቺ ነች።
ደስ ይላል።
ደስ ይላል እውነት።
በአንዴ ነው ያመጣሽው ገጸ ባህሪዋን።
ከሳቅ ወደ ንዴት ግን አንተ
ድሮ ኩቺ ስትተውን ያለው ስሜት የእውነት ወደኋላ ነው የመለስሽ።
ድምጿ መጣልኝ። ድምጿ ያ መጣልኝ።
ደስ ይላል በጣም።
እናልፋለን።
አሁን ምን እየሰራሽ ነው የምትገኙ? ምክንያቱም የተወሰነ ጊዜ ጠፍተሻል። የተወሰነ ጊዜ ማለት አይቻልም፣ ትንሽ ረዘም ያለ ጊዜ አዎ፣ ከተመልካች ጠፍተሻል። ምን ላይ ነው ያለሽው? Art ኡ ሙያ ላይ ነሽ? Art ላይ ቢሆን ናይሽ ነበር ብዬ ነው። ምን እየሰራሽ ነው?
አዎ፣ ረጅም ጊዜ እዚህ ሀገር ውስጥ አልነበርኩም። ወደ 4 ዓመት ባንኮክ ነበርኩኝ። ለስራ ሄጄ ነበረ ሆስፒታል ውስጥ፣ ትልቅ ሆስፒታል ውስጥ፣ ባምሩንግራንድ ኢንተርናሽናል ሆስፒታል የሚባል፣ እዛ ስራ አግኝቼ ሄጄ 4 ዓመት እዛ ነበርኩኝ። ስለዚህ ከ art ኡ ተለየሁኝ። ከ art ኡ ብቻ አይደለም፣ ከሰው፣ ከቤተሰብ። ከዛ ተመለስኩኝ። ከተመለስኩ አንድ 3 ዓመት ሆነኝ። እንደ ተመለስኩ ደግሞ አገባሁ። ከአንድ አገባው ደግሞ ወለድኩ። ከዛስ ወልጄ ደግሞ እንደገና ወለድኩ ሁለተኛ። ስለዚህ ይሄ ከብዙ ነገር ይለይሻል። ልጅ መውለድ ማለት ትልቅ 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 ፕሮጀክት ነው። በጣም ቀላል አይደለም። በተለይ እንደኔ አይነት እናት፣ እኔ በጣም በቃ secured ነኝ። በጣም ከልጆቼ ጋር ማሳለፍ የምፈልገው እነሱ እስከሚያድጉልኝ፣ at least ትምህርት ቤት እስኪገቡ ከእነሱ ጋር ነኝ። በመሀል ትልቋ ትንሽ አንድ አመት ከሞላት በኋላ ስራ ጀምሬ ነበረ፣ አሜሪካ ሜዲካል ሴንተር፣ እዛ ሰራ ነበረ። ከዛ ደግሞ አሁን እንደገና አርግዤ ስወልድ ደግሞ ትቼ አሁንም ልጅ ማሳደግ ላይ ነኝ። ግን ቤተክርስቲያን ውስጥ Christ Jesus CJ ነኝ። እዛ ውስጥ አንዳንድ ነገር በቃ ወጣ ገባ ከሮቦቶችም ጋር አይታችሁ ከሆነ የገና ጊዜ ድራማም ሰርተናል። አልተውም። እኔ ከ art መለየት አልችልም። አንዳንድ ጊዜ አጋጣሚ በሚገኝበት ገባ።
አዎ፣ አያይዤ ላነሳልሽ ነበረ። ወደፊት ደግሞ የመስራት ነገሩ አለ ወይ? ምክንያቱም ስናወራ ብዙ ዋጋ ቢያስከፍልም ብዙ ደግሞ የሚሰበሰብበት ነው። አሁን ከዘላለም ሞት ብዙ ሰዎች ወደ ዘላለም ሕይወት የሚጠራ የስራ part ነው እና የመቀጠሉ ሀሳብስ በጣም ከፍ ባለ ነገር እንደዚህ አይነት ሀሳብ የለሽም?
በጣም አለኝ። እኔ እንደውም በጣም ቢሰፋ ረሆቦት እንደገና በቃ አሁን በዩቲዩብ ብቻ ሳይሆን በቃ እንደገና እንደ አዲስ ተነስተን በቃ ብንሰራ፣ ላልደረሱት እንደገና ብናደርስ፣ ብንሰበሰብ ባይ ነኝ። እና ይሄ ነገር በእውነት በእግዚአብሔር ፊት በቃ ውስጥ ያለ ታዴን እንደውም ብዙ ጊዜ አልለውም፣ ምክንያቱም እንዲጨነቅብኝ አልፈልግም። ልክ ስንነሳለን ብለን ስናስብ financial መዘጋጀት አለብህ። በጣም ብዙ ነገሮች አሉ። Hassle ነው በጣም ይሄ ነገር። እውነት እኔ support ማድረግ እችላለሁ፣ ማስተካከል እችላለሁ። ይሄን አቅም አጎልብቼ ነው ሮሆቦት መነሳት አለበት ብዬ actually አልወደቅንም። አሁንም አለን። ዩቲዩብ ላይ በጣም ብዙ ስራዎችን እንሰራለን፣ የመድረክ ስራም እንሰራለን። ግን ቢቀጥል ደስ ይለኛል። አለኝ ሀሳብ።
እኛም በጣም እኛም ደስ ይለናል በጣም። የማይረሳ የህይወት ምስክርነት ወይም ገጠመኝ ካለሽ ደግሞ አጫውችን እስቲ።
በአገልግሎቴ ነው አይደለ?
አዎ፣ በአገልግሎት፣ በ life ሽ፣ በአጠቃላይ በህይወትሽ ላይ ማትረሺው የህይወት ምስክርነት ወይም ገጠመኝ።
አንዳንድ ጊዜ የህይወት ምስክርነት ስንል እንግዶቻችን የሚያስገርም የሚያስደነግጥ ምስክርነት ይነግሩናል። ከወጡበት ከዚህ ወጥታ ነው እዚህ የደረሰችው የምንልበት ጊዜ አለ። ወደ ሞት ሄደው እግዚአብሔር ደግሞ እንደገና ወደ ህይወት የመለሳቸው ሰዎች አሉና ወይም ደግሞ ገጠመኛቸውም ተናግረው ፈገግ የሚያስብሉን አሉ። ከሁለት አንዱ እንድታጫውት ነው ይሻላል።
አይ ፈገግ ባስብላችሁ ይሻላል። ምክንያቱም እኔ ገጠመኝ የምለው በጣም በቃ በህይወቴ በቃ ማረሳው ለትምህርትም ይሆናል፣ ደግሞም ተናድጃለሁ እውነት ለመናገር ግን አስቆኛል። ዲላ የምትባል ከተማ 16 17 ዓመቴ ነው የዛኔ ይዞኝ ያልሄድኩበት የኢትዮጵያ ከተማ የለም። ከልጅነቴ ጀምሮ
በሮቦት art ministry ማለት ነው ለስራ።
ለአገልግሎት ሄደን እኔ high school ተማሪ እያለሁኝ ነው እዛ የጀመርኩት እና በቃ በትምህርት ቤት እንደውም በጣም ብዙ complain ማሚ ላይ ይመጣ ነበረ። ምክንያቱም ትምህርቴን drop እያደረኩ መጣ እና ዲላ የሚባል ሀገር ለአገልግሎት ሄደን እና እዛ ድራማ ሰርተን ጨረስን እና እዚህ ጋር ስሙን መግለጽ የማልፈልገው አገልጋይ ነው፣ ግን ይሄ ብገልጸውም ማንም አያውቀውም። በጣም ይሄን ያክል ታዋቂ የሆነው ሳይሆን ስም መግለጽ አስፈላጊ ስላልሆነ ነው። እና በቃ መጸለይ ያለብኝ ለእነዚህ ሰዎች እግዚአብሔር ይባርካቸው ምናምን አለና ወጣ እና የሰራነው group ኦቻችን ነካ ሲያደርጋቸው ይወድቃሉ። ያችንም ሲል ወይኔ ጉዴ መውደቄ ነው እንዴ ብዬ እኔ ሲነካኝ አልወደኩም ብሎ አየኝና እግሬን ጥልፍ አድርጎ በጠረባ ጣለኝ። ጌታ ምስክሬ መድረክ ላይ ማለት ነው። እንዴ ምናምን ብዬ ሰው ሁሉ እያየኝ ማለት ነው ብድግ ብዬ ቆምኩኝ። ከዛ በኋላ ጣልከኝ እኮ ምን ነው እንዴ ምናምን ስለው ገረመሽ እንዴ ብሎ እንደገና ሲብትል እዛችሁ እነሳቸው አልተነሱም።
በጥፊያ
በቃ ምን ነው ብተኛ አርፌ እንደገና እንዳይደግመኝ ብዬ ተኝቼ ሲነሱ አብሬያቸው ተነሳሁ።
ሶስተኛ እንዳልደገም እዛው ተኛሽ።
ይሄ which is not right። መንፈስ ሲነካ ነው እንጂ የምትወድቀው ሰው በጠረባ ነገሩ ያስቃል፣ ልክም አይደለም።
እውነት ነው።
ልክ አይደለም።
እና መንፈስ ሲነካ ነው እንጂ ያው አንድን ሰው ወይም አገልጋይ ለማስደሰት ተንዘርዝረ መውደቅ ይሄ ልክ አይደለም። እና
ብዙ ሰዎች ይገጥማቸዋል እንደዚህ አይነት ነገር፣ የነገሩኝም ጓደኞቼም አሉ። ምናልባት እንደዚህ አይነት አገልጋዮች በስጋ ከማገልገል ይልቅ በእውነት በእግዚአብሔር መንፈስ ተመርተው ቢያገለግሉ ይሻላል የሚለውን መልእክታችንን በዚሁ እናስተላልፋለን። መቆም አለበት እንደዚህ አይነት ነገር። ከበድ ያለ ነገር ነው ያነሳሽው።
እንዴ
ሌላኛውን ቤት ቢሰማ የሚያስተች ነገር ስለሆነ
በጣም መጥፎ ነገር ነው
እርግጠኛ ነኝ ተመልካቾች በየቤታቸው ሆኖ እንደዚህ አይነት ገጠመኝ የገጠማችሁ ሰዎች ይኖራሉ
አዎ
አላቸው።
በእርግጠኝነት። ምክንያቱም ቢኒ ጓደኞች ነግረውሃል፣ እኔም የሰማሁት አለ፣ ኩቺ ራሷ ገጥሟታል።
አዎ
እና እባካችሁ አገልጋዮች ከእንደዚህ አይነት ድርጊቶች መቆጠብ ይኖርብናል።
አዎ
በትክክል በእግዚአብሔር መንፈስ ብናገለግል የተሻለ ነው።
የእግዚአብሔር መንፈስ ነው።
እውነት ነው።
እውነቴን ነው።
ሰውን ሲነካ የግድ መውደቅም እኮ አይደለም።
አዎ አይጠበቅብህም። እግዚአብሔር መንፈስ እኮ ውስጥን ነው ገብቶ የሚያረሰርስ አምላክ ነው። ደግሞ የስነ ስርዓት አምላክ ነው።
እውነት ነው።
Holy Spirit ስነ ስርዓት አለው በጣም እንጂ ወይ ደግሞ እንዲህ እንዲህ ስላልኩኝ ምናምን አይደለም።
እውነት ነው።
እግዚአብሔር እኔ የሚነካኝ እሱ ይዞ ደስ አይልም እንዴ፣ ልክ
ስለወደቅሽ ስለተንፈራፈርሽ አይደለም።
አዎ ብቻ ደስ አይልም።
አይደለም።
እንደዚህ አይነት አገልጋዮች እንዳሉ ሁሉ ደግሞ በትክክል በእግዚአብሔር መንፈስ ተመርተው የሚያገለግሉ የእግዚአብሔር መንፈስ እንደሚላቸው የሚያደርጉ ሰዎችም አሉና እናንተንም እግዚአብሔር ይባርካችሁ የሚለውን መልእክታችንን እናስተላልፋለን። ባርኮታችንም ጭምር እንዲሁ።
አዎ እና አሁን ይሄ serious አደረግ ነው መሰለኝ እና አንድ በጣም የሚያስቅ ጨምር።
አዎ
እሺ፣ ደስ ይላል።
ሱራፌል ከኛ ጋር ድራማ የሚሰራው የምታውቁት ከሆነ ሮቦት ሱራፌል ሱሬ እኛ ድራማ ሰርተን ብዙ ጊዜ እንግዲህ ሁለገብ ነን መሰለኝ። አንዳንዴ ታዴ ይሰብካል፣ ሱራፌል ያስመልካል፣ እኛ ከኋላ እናጅባለን ማለት ነው ካለ gift ኣችን
አሁን አገልጋይ ሆኗል ሱራፌል ካለ። አዎ እንደዛ
አዎ አገልጋይ ነው። እና በቃ አሁን አገለገልና አሁን ደግሞ ረሆቦቶች በጣም በቃ ያስመልኩናል ምናምን ተባለ። አሜን ምናምን ተብሎ ተደስቶ ቀኛውን ቆመን ሱራፌል pitch አለ አይደል keyboardist ኡን አስይዞ ያዝልኝ ምናምን ብሎ ለካስ አቅጥኖበታል። እና መዝሙሩ ወየው ለጠላቴ ጉዱ ፈላ ጉዱ ፈላ የሚል መዝሙሩ ነው። ጉዱ ፈላ ብሎ ነው የሚያልቀው እና ሲጀመር ወየው ተብሎ ነው አቅጥኖበታል። እና በድራማችን ተባርካችኋል አሜን እስቲ የተባረከ ምናምን ብሎ አስጨብጭቦ ልክ ሊጀምር ሲል ወየው keyboardist ኧረ ቀጠነ አውርደው አውርደው ሰው
ቀጥል። በሰጠው measure ሲሄድ ነው።
አዎ በጣም አቅጥ ሀይ አድርጎበት እና ሰው ድራማ መስሎት ታዴን ይጠብቃል።
አዎ አዎ
እንዴ ሰዎች
አላለቀም ድራማው ብሎ።
ጌታን ያላለቀ መስሏቸው እኔ ራሴ አፍሬ ሱሬ አይዞሽ ተበላሽ
አዎ ደስ የሚል ገጠመኝ ነው።
ይሄ አልረሳውም።
ብዙ ጊዜ ሳይጠና ከወጣ እንዲህ ይገጥማልና
ወየው ብሎ ደስ አይልም።
አይ ስላቀጠነበት
ሌላ ድራማ።
ይሄ ራሱ ሌላ ሌላ ድራማ ሰራችሁ።
ሌላ ድራማ ብቻ እንደ ህብረትና እንደ art የተለያዩ ቦታዎች ስትሄዱ ስትሰሩም ጭምር ብዙ ገጠመኞች ይኖራቸዋል።
በስመ አብ።
እንግዲህ አሁኑ በጥቂቱ ነው ማለት እንችላለን።
በጥቂታችን ነች።
በሰፊው ደግሞ ሌላ ቀን እንግዲህ
በደንብ።
እናልፋለን። እንግዲህ ሀሳባችንን እየጨረስን ነው የምንገኘው። እንግዲህ ኩቼ የእግዚአብሔር ቃል የሰው ልጅን ይመክራል፣ ያጽናናል እና በህይወትሽ የማትረሺው ወይም የጊዜው ነው የምትይው ወይም ደግሞ በልብሽ የሞላውን share ላርጋችሁ የምትይውን የእግዚአብሔርን ቃል እስኪ ለ2 ደቂቃም ልብሽ እንደሞላው share ብታደርጊ ለኛም ለተመልካቾቻችን።
እኔም በጣም በቃ ምን ጊዜም ብጠየቅ ምን ጊዜ መናገር የምወደው የጊዜው ስለሆነ ሳይሆን በቃ የሁል ጊዜ መልእክት ዮሐንስ 3:16ን በጣም ነው የምወደው። በቃ እና ቃላት ያጥረኛል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እኔ በተለይ በጣም በቃ በጣም ድሮ ወዷለሁ። ከድሮም ጀምሮ ይሄንን ጥቅስ ወዷለሁ። ከወለድኩ በኋላ ደግሞ በጣም እንዴ how come እግዚአብሔር እንዴት ቢወደን ነው። አሁን እንደው ልጅ ያለው ሰው ነው የሚገባው። እንዴ አንድ ልጅ ኖሮ አንድ ልጅን መሰዋት በጣም painful ነው እና እግዚአብሔር ምን ያክል እንደሚወደኝ ስለሚገልጽልኝ ያውቃል። ሁልጊዜ እግዚአብሔርን ፍቅር ሳስብ በጣም ይደንቀኛል እና ይህንን ቃል እኔ እንጃ እኔ በጽድቅ አይደለም ወይም ደግሞ ጎበዝ ስለሆንኩ አይደለም ወይ ደግሞ ከእሱ ጋር ጥብቅ ስላልኩኝ ሳይሆን በምህረቱ በፍቅሩ ዛሬን ማየት ችያለሁ። እንደገና ተነስቼ ይኸው ከእናንተም ጋር ቁጭ ማለት የቻልኩት ይሄችን ጊዜ ሰጠኝ በእግዚአብሔር ፍቅርና ምህረት ነው እና የእግዚአብሔር ፍቅር በጣም ያስደንቀኛል። ዮሐንስ 3:16ን በቃ በጣም የምወደው ቃል ነው። እወደዋለሁ። እግዚአብሔርን እወደዋለሁ።
በጣም ደስ የሚል ቃል እና ብዙ powerful የሆነ ቃል ነው። አሁን ዓለምን ጠቅሰሻልና አሁን ዓለምን ስታያት ተጣልታ ተጣልቶ እርስ በርስ የሆነ ትትፍ ያለ ነገር ውስጥ ነውና ይህን ሁሉ ዓለም እንግዲህ እግዚአብሔር ይወዳል። ወዶ አንዱ ልጁን ሰጥቷልና መዳናችን፣ ማምለጫችን፣ ሰላማችን እሱ አንዱ ልጁ የሰጠን ነውና ሰው ወደ እሱ ትኩረት ቢያደርግ ደግሞ ትልቅ ነገር ነው።
ደስ የሚለው በጣም ደስ የሚለው ደግሞ እሱ አንድ ሰጥቶ በጣም ብዙን አጨደ።
ትልቅ ሰላም ይመጣል። በጣም
በመስጠት ማጨድ እሱንም ትማሪበታለሽ።
እሱንም ታይበታለሽ።
አንድ ሰጥቶ አይደል እኛን ሁላችን ያገኘን።
በጣም
ስለዚህ ያም ደግሞ
ትልቅ ቃል ነው ያነሳሽው።
እግዚአብሔር ይመስገን ደስ የሚል ነው።
በጣም ደስ ይላል። ጌታ ኢየሱስ አብዝቶ ይባርክሽ።
አሜን።
አሜን።
እናልፋለን። እንግዲህ ሀሳባችንን ጨርሰናል። በስተመጨረሻ ማመስገን የምትፈልጊው አካል ወይም ደግሞ እቺን ነገር ማስተላለፍ እፈልጋለሁ የምትይው ሀሳብ ካለ ከወጣ በኋላ ሳልናገር እንዳትይ እሷን ተናገሪና ማመስገን thank you የምትያቸው ሰዎችም ካሉ አካላት፣ ድርጅቶች።
እሺ፣ ማመስገን ሲባል ብዙ ጊዜ ሰዎች interview ሲጠየቁ እስቲ የምታመሰግኑት ሰው ተብሎ ሲጠየቁ ብዙ ይላሉና ምን ነው ይሄን እድል ባገኘው እል ነበር።
በጣም አዎ፣ በጣም
ደስ ይላል በጣም።
አመሰግናለሁ። እኔ በጣም በዚህ አጋጣሚ ማመስገን የምፈልገው እናቴን ነው። እናቴ በጣም በቃ ለእኔ ብዙ ነገር ናት። Emotional ስለምሆን መናገር አልችልም።
የእናት ነገር።
አዎ፣ እሷን በጣም ማመስገን እፈልጋለሁ። ወይኔ
አይዞሽ።
እንደኔ ነሽ። በቃ በጣም እናትሽ የምትወጃት እኔን ራሱን በይነስ መጣሽ።
ሌላ ምክንያቱም እሷ ናት ከልጅነታችን ጀምሮ በጣም በቃ በጣም ጥሩ ሰው ናት። ለብዙዎች የምትኖር ናት። ለእኛ ብቻ አይደለም እና በስጋ አራት ልጆች እንዲህ ነው ምናምን አምስት ነው ያላት ማለት አልችልም። እሷ በጣም የብዙዎች እናት ናት። እናቴ ከልጅነታችን ጀምሮ አባቴ በሕይወት ያለ በጣም ጥሩ አባት ነው ያለኝ፣ ግን divorce አድርገው ስለሆነ ያሳደጉኝ እናቴ እናትም አባትም ሆና ነው እዚህ ላይ ለመድረሴ ከጌታ ቀጥሎ በቃ strong ሆና በቃ እዚህ ያደረሰችን እናቴ ናት። አንደኛ ማመስገን የምፈልገው እናቴን ነው። ከዛ ቀጥሎ አሁን ያለሁባት ቤተክርስቲያን አባቴ በቃ ሁሉ ነገሬ ሐዋርያ ታምራት ታረቀኝ በጣም ነው የምወደው። እሱ በህይወት ለመኖሬ እዚህ ከእናንተ ጋርም ለማውራቴ ከጌታ ቀጥሎ እሱ guarantee ውን ይወስዳል። በእሱ ነው ከጌታ ቀጥሎ እሱ ነው የሚወስደው። በጣም እወደዋለሁ፣ በጣም አከብረዋለሁ። ሁልጊዜ መቼም በቃ ማልለየው በቃ እሱንና እናቴን በጣም ማመስገን እፈልጋለሁ። Church ኤን 9 ዓመቴ ነው አሁን እዛ ወደ 10 ዓመት እየሄድን ነው። 10ኛ ዓመታችን እየመጣ ነው። Christ Jesus Life International Church መጋቢ እሱን በጣም እወደዋለሁ፣ አከብረዋለሁ። እናቴን፣ ልጆች እወዳችኋለሁ። ዳሪክዬ፣ ሳይመን ባለቤቴ በጣም ጥሩ ባል አለኝ ብታዩ ታድያለሁ። ራዲኤል በጣም በቃ እወዳቸዋለሁ። እነዚህን ሰዎች ህይወቴ ላይ በጣም ትልቅ impact ያላቸው ሰዎች ናቸው። ያው እዚህ ላይ ብዙ ማውራት የማልችላቸው ብዙ ህይወቴ ላይ ያሳረፉት ነገር ስላለ እነዚህ ሰዎች ላመሰግን እወዳለሁ።
እናንተንም በጣም ነው የምወዳችሁ። አመሰግናለሁ። በፊታችሁ ሞገስ አግኝቼ ተጠርቼ እንደዚህ እንድትጋብዙኝ የረዳችሁ መንፈስ ቅዱስን አከብረዋለሁ። Thank you።
እኛም በጣም እናመሰግናለን ኩቺ።
እሺ።
ጌታ ኢየሱስ አብዝቶ ይባርክሽ።
አሜን።
በብዙ ስራ ደግሞ ተገልጠሽ እንድናይሽ እናፍቃለን፣ እንጓጓለን። ጌታ ኢየሱስ ይርዳሽ እንላለን።
አሜን።
የሰላም ለዚህ ቤት እንግዲህ ይመርቃል።
ይመርቃል።
መርቀንሻል፣ ተከናወኚ።
መርቀንሻል። እንግዲህ
ተቀብዬዋለሁ።
የባረክሻቸው በሙሉ የተባረኩ ይሁኑ። ጌታ ኢየሱስ አብዝቶ ይባርክሽ።
አሜን።
እጅግ አድርገን እናመሰግናለን። እኛም የተወደዳችሁ ተመልካቾቻችን እንግዲህ የዛሬው የሰላም ለዚህ ቤት ፕሮግራማችን እስካሁን የተከታተላችሁትን ይመስላል። አርቲስት ፍጹም አምባቸው ወይም ደግሞ ኩቺ ከእሷ ጋር ጥሩ ቆይታ ይህን የመሰለ ቆይታ አድርገናል። ሳምንት በሌላ ፕሮግራም የምንገናኝ ይሆናል። እስከ ሳምንት ሰላም።